እሺ፣ ዛሬ እንግዲህ ድጋፍ የሚያደርገው ማህበሩ ወሎ ቤተ አማራ በጎ አድራጎት ድርጅት ይባላል። ማህበሩ ምንድነው? የልማት ስራዎችንና የበጎ አድራጎት ስራዎችን ነው የሚሰራው። እምነትን፣ ብሔርን፣ ቋንቋን ሳይለይ ከፖለቲካ አመለካከት ገለልተኛ በሆነ መልኩ የሰውን ልጆች ብቻ ለመርዳት፣ የአካባቢያችንን ህብረተሰቦች ለመርዳት የተቋቋመ በጎ አድራጎት ማህበር ነው። አብዛኛው ማህበሩ ሲቋቋም ወጣቶች ናቸው። በወጣቶች የተመሰረተ ነው። ከዚህ በፊት ማህበሩ እንግዲህ በወሎ አካባቢ በተለያዩ ቦታዎች በዋግ ህምራ፣ በአፋር ክልል እስካሁን ድረስ ከ11 ሚሊዮን ብር በላይ ወጪ በማድረግ የተለያዩ በጦርነቱ ምክንያት ጉዳት ለደረሰባቸው ድጋፍ አድርጓል። ማህበሩ ወደ 11 ሺህ የሚሆኑ አባወራዎችን እስከዛሬ ድረስ ድጋፍ አድርገናል። በተመሳሳይም ደግሞ ወልዲያ ላይ ዛሬ እዚህ ተገኝተን ድጋፍ የምናደርገው ለ400 አባወራ ነው። ዛሬ እንግዲህ ድጋፍ የምናደርገው ከጀርባ የምታዩትን 100 ኩንታል የስንዴ ዱቄት ነው። Almost ወደ ግማሽ ሚሊዮን ብር ወጪ የተደረገበት ነው። ይህንን ነው ዛሬ ድጋፍ የምናደርገው። ለአንድ ቤተሰብ 25 ኪሎ ነው የሚደርሰው። ስለዚህ ቅድሚያ የሰጠነው ምንድነው? ማህበራችን አቅመ ደካማ ለሆኑ፣ እመጫት ለሆኑ፣ ነፍሰ ጡር ለሆኑ፣ አካል ጉዳተኛ ለሆኑ ነው ቅድሚያ የምንሰጠውና ድጋፍ የምንሰጠው ማለት ነው። ዛሬ ላይ እስከ ዛሬም ድረስ በምንሰራበት ተንቀሳቅሰን በምንሰራባቸው ቦታዎች እነዚህን አካላት ነው በጦርነቱ ምክንያት ቤተሰቦቻቸው ጉዳት ለደረሰባቸው ለነሱ ድጋፍ እናደርጋለን። እንዲሁም ሴቶችን፣ እመጫቶችን እነሱን ቅድሚያ እንሰጣለን ማለት ነው። ስለዚህ በዚህ መሰረት ነው። ከዚህ በፊት አሁን ከ3 ቀን ከ4 ቀን በፊት ዋግ ህምራ ሰቆጣ ከተማ ላይ አይታችሁ ከሆነ እስካሁን ድረስ ተፈናቅለው የሚገኙ ወገኖቻችንን ወደ 900 የሚሆኑ አባወራዎች ለነሱ ድጋፍ አድርገን ነው አሁን እዚህ ወልዲያ የመጣ ነው ማለት ነው። በቀጣይም ደግሞ ዋድላ ከተማ የምታውቁት ከሆነ በኮን ከተማ ላይ ሙሉ ለሙሉ ቤታቸው በጦርነቱ ምክንያት ለፈረሰባቸው እንደዚሁ የቤት ቆርቆሮ ግዥ ፈጽመናል። ለነሱ ሙሉ የቤት ቆርቆሮ ለአንድ አባወራ 42 የቤት ቆርቆሮ በማድረግ ድጋፉን ማህበሩ ይሰጣል ማለት ነው። እና እኛ የወጣ ነው ከዚሁ ህብረተሰብ ነው። እኛ ከሌላ ከየትም ቦታ አይደለም የመጣ ነው። እኛ ከዚሁ ህብረተሰብ ነው። የእናንተ ልጆች የእናንተ እህት ወንድሞች ነን እዚህ ላይ ያለ ነው። እና እኛ የሰበሰብነውን ገንዘብ በታማኝነት ከመላው ዓለም ከኢትዮጵያውያኖች ነው ይሄ ገንዘብ የተሰበሰበው። ይህንን ትልቁን ድጋፍ ያደረጉልን እዚህ ጋር የምታያቸው በካናዳ የሚኖሩ ኢትዮጵያውያን ኤክናስ የሚባሉ በካናዳ የሚኖሩ ኢትዮጵያውያኖች ናቸው። እና ከዚህ በፊት እነሱ ድጋፍ ባደረጉልን መሰረት ሀይቅ፣ መርሳ ላይ እና ራያ ቆቦ ከተማ ላይ ድጋፍ አድርገናል። ዛሬ እዚህ በእነሱ ድጋፍ ላደረጉልን ወልዲያ ከተማ ላይ ለአራተኛ ጊዜ ነው ኤክናሶች ወይም ከካናዳ የሚገኙ ኢትዮጵያውያኖች ድጋፍ ባደረጉልን መሰረት ተደራሽ የምናደርገው። ስለዚህ አሁን ይህንን ትልቅ ስጦታ ለማን ነው ለማለት አይደለም፣ ለበዓል በሚሆን መልኩ ለክርስቲያኖቹም ለፋሲካ በዓል ለሙስሊሞቹም ደግሞ ለጾም ማፍጠሪያ እንዲሆን በማሰብ ነው ይህንን ድጋፍ አይዟችሁ ለማለት ነው እንጂ ይሄ ትልቅ ድጋፍ ለማድረግ ነው ብለን አይደለም። አይዟችሁ ከጎናችሁ ነን ለማለት ችግራችሁን እንካፈላለን በማለት ነው ዛሬ እዚህ ተገኝተን ድጋፍ የምናደርገው ማለት ነው። ስለዚህ በወሎ ቤተ አማራ በጎ አድራጎት ስም አሁንም ደግሜ የማስተላልፈው የማያልፍ ችግር የለም፣ የማንወጣው ችግር የለም። ትልቁ እንደ ወሎ እሴትም ደግሞ የኛ እርስ በርሳችን መደጋገፋችን መረዳዳታችን ነውና ዛሬም እችን የምታገኟትን እንደው ለብቻችሁ ብቻ ሳይሆን የተቸገረም ካለ አብሮ እርስ በርስ በመካፈል ብንቋደስና እንደ ጥንቱ በመተዛዘን ቢሆን መልካም ነው። በአሰራሩ ጉዳይ ከከተማ አስተዳደሩ ጋር በመነጋገር ነው ይሄንን ድጋፍ ዛሬ ላይ የምናደርገው። በየቀጠናው በወጡት መስፈርቶች መሰረት መስፈርቱን የሚያሟሉት ሰዎችን በማድረግ ነው ድጋፍ የሚደረገው። ስለዚህ በዚህ መሰረት ነው። በየቀጠናችሁ አሁን ስም ዝርዝር የኖረ የየራሳችሁ አስተባባሪዎች አሉ። በየቀጠናችሁ ይህንን ድጋፍ የሚያስተባብሩ አካላቶች አሉ። ለነሱ እናደርጋለን። እስከ መጨረሻው ድረስ ይሄ ሲከፋፈል እዚሁ ቁጭ ብለን እኛ እናያለን ማለት ነው። በትክክል እናንተ መውሰድና ለመውሰዳችሁ በእኛ ማህበራችን ህግ ምን አለ? ድጋፍ ከመጣ በኋላ store ውስጥ አይገባም። ቀጥታ ምንድነው ለህብረተሰቡ የሰበሰብናችሁና ዛሬ እንደዚህ ገለጻ የምናደርግላችሁ ለዚህ ነው። እናመጣለን። የመንግስትም አካላት ባለበት ቁጭ ተደርጎ store ሳይገባ ቀጥታ ለህብረተሰቡ እስኪከፋፈል ድረስ መጨረሻ ድረስ እዚሁ ቁመን እኛ እንከታተላለን ማለት ነው። ስለዚህ በዚህ መሰረት ነው።
ስለመጣን ዛሬ ስለተገናኘን እኛ ራሱ በጣም ደስ ብሎናል። አይዟችሁ በደግሜ የምለው ለሙስሊሞቹም ለክርስቲያኖቹም አብሽር ማለት ፈልጋለሁኝ። በጣም ነው የምናመሰግነው። እንወዳችኋለን።
ፈጠን ፈጠን በሉ።
እሺ፣ አመሰግናለሁኝ። ዛሬ ስለተደረገው ድጋፍ በመጀመሪያው ስምህንና የስራ ድርሻህን፣ ዛሬ ወሎ ቤተ አማራ በጎ አድራጎት ድርጅት ስላደረገው ድጋፍ የተሰማህን ነገር ገለጻ አድርግልኝ እስኪ።
አመሰግናለሁ። ሽሜ ደጉ ነው የምባለው። የወልዲያ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ ነኝ። እንግዲህ ያው እንደምታዩት ወሎ ቤተ አማራ በጎ አድራጎት ወደ ተቋማችን ሲመጣ በዚህ ዘመን አይደለም እንዲህ አይነት እርዳታ ሀሳብ ያስፈልገናል፣ ስለመጣችሁ ደስ ብሎናል ብለን ተቀብለን እነሱም በሰጡን መስፈርት መሰረት 100 ኩንታል ነው የምናመጣው ሲሉን እሱን ለአንዱ ሰው ድርሻ 25 ኪሎ ስለሆነ 400 ሰው እንደሚያስተናግድ ተግባባን። በዛ መሰረት ነው እንግዲህ 400 ሰው የሚያስተናግድ መልምለን አሁን እየተረከብን ያለነው 100 ኩንታል የስንዴ ዱቄት ነው። ለ400 አረጋውያን አካል ጉዳተኞችና ነፍሰ ጡሮችን መልምለን ዛሬ ርክክቡን እያደረግን ነው። በወልዲያ ከተማ አስተዳደር ሕዝብ በእነዚህ አቅመ ደካሞችና በከተማ አስተዳደሩ ስም ታላቅ አክብሮት ነው ያለን። በርቱልን፣ ምንጊዜም ከጎናችሁ ነን፣ በመንግስት በኩል ዝግጁ ነን እናንተን ለመደገፍ የሚል ሀሳብ ነው ያለኝ። አመሰግናችኋለሁ።
መልካም። እሺ።
በዛው ግን አስፈላጊነቱ ድጋፍ ፈላጊ ቁጥርና የሚመጣው ድጋፍ ተመጣጣኝ ነው ወይ? መንግስትም እነዚህ በጎ አድራጎት ተቋማትም ከዚህ በኋላ ድጋፍ እንዲያደርጉ በዛው መልእክት ነው።
እንግዲህ ያው እንደምታዩት እንደ እግዚአብሔር እንግዲህ ለመልካም ነገር ነው የምንመራው። ከ189 ሺህ ህዝብ በላይ ነው። ከዛ መካከል 400 ሰው መመልመል ሄዴክ ነው። ግን ድሃ እየመራህ የተፈናቀለ ሰው እየመራህ አንድም ሰው መጠቀም ካለበት ግን አንድም ሰው select ማድረግ ግድ ነው። ግድ ይሄን ሁሉ ህዝብ ምሩልን፣ ይሄን ሁሉ ሰው እርዱልን አንልም። የመጣውን እየተቀበልን ብልህ ልጅ እየበላ ያለቅሳል ነውና ከነዚህ መካከል select ሆነው ዛሬ ማግኘት ያለባቸውን ሰዎች እናንተ ስለረዳችሁ መልካም ነው። ያው ሌሎች ድርጅቶች እንዲያውቁት የምንፈልገው ወልዲያ ከተማ 189,472 ህዝብ አለ። ይህ ህዝብ እንግዲህ ሲበሳቆል በዚህ መናጢ ጁንታ ለ6 ወራት እንግዲህ ሲሰቃዩ ነው የቆዩ። አሁንም ገና ስለሆነ ስቃዩ በዛ ልክ ነው የምንገልጸውና አነሰን የማንልበት ዋናው ምክንያት ሰው ያቅሙን ነው የሚያደርገው። ሌሎች ድርጅቶች ደግሞ አቅም አለን የሚለውን ግን በዚህ ልክ መርዳት ስለሚችሉ በዚህ ችግር ውስጥ ያለ ማህበረሰብ ነው። አሁን እዚህ select የሆኑት ሰዎች እኒህ ብቻ ናቸው ድሃዎች የሚል ማሳያ አይደለም። እኒህ ብቻ ናቸው አካል ጉዳተኞች ማለት አይደለም። እኒህ ብቻ ናቸው አካል አረጋውያን ማለት አይደለም እና ነው።
በቀጣይ መልሶ ግንባታ በጦርነቱ ጉዳት አሁን በጣም ወልዲያ ከፍተኛ ጉዳት ከደረሰባቸው ከተማዎች አንዷ ናት እና አሁን አጠቃላይ በአገር ውስጥም ያለው በውጭም ያሉት ኢትዮጵያውያን በዚሁ መልእክት የምታስተላልፍ አሁን ከእለታዊ ከ emergency ስራ በመውጣት መልሶ ግንባታው ላይ ምን አይነት አስተዋጽኦ መደረግ መቻል አለበት የልማት ስራዎች ላይ?
አመሰግናለሁ። ማለት ያው ወልዲያ በተለይ ተወላጆቹ ታውቋቸዋላችሁ። ሌላውም በመላው ዓለምም ያለው የ environment ኡ መቀየሪያ የለውጡ አርአያ የነበረች በድንጋይ ትግል የጀመረች ከተማ ናት። ለኢትዮጵያ በሙሉ ለለውጡ አርአያ የነበረች ከተማ ናት። So ያንም ስለሆነ ነው ይሄ ወራሪ ቡድን የመጀመሪያ መበቀያ ያረጋትና ይህንን environment ቷን ስለሚያቅ ይህን ችግሯን ስለሚያቅ እኛን አንገት ለማስደፋት ነበርና ችግሩን ያደረሰው። ወልዲያ ደግሞ ይህንን ምርጥ ህዝብ ይዛ እንደዚህ አይነት በጎ ፈቃደኞችን ይዛ አንገቷን የምትደፋበት ነገር አይኖርም። መልሶ ግንባታውን አጠናክረናል። በመሰረተ ልማት እንደዚህ በሰብአዊ ድጋፍም በተለያዩ ነገሮች መልሶ ግንባታውን እየሰራን ያለ ነው። ሰብአዊ ድጋፍ እንግዲህ በመንግስት በኩል እስካሁን የመጣው አንድ ድርጅት ነው፣ ወርልድ ቪዥን ነው። እስካሁን ከተማችንን አንድ ዙር ረድቶልን ሁለተኛ ዙር እንግዲህ ገና process ላይ ነው ያለው። ግን ሌላውን ህብረተሰብ እንዲያረጋገን ያለ ነው በእናንተ አይነት በጎ ፈቃደኞች ነው። እናንተንና መሰሎች በጎ ፈቃደኞች አሉ። በየቀኑ ብዙ አረጋውያንን treat የሚያደርጉልን አሉ። ሶስትም አራትም ለእኛ ሀብታችን ስለሆነ ሀሳብም ቢሆን ስለሚያስፈልገን በዛ ልክ ነው treat እያደረግን ያለ ነው። መልሶ ግንባታው ግን ወጥ እንዲሆን ከተማ አስተዳደሩ አሁን ሙሉ strategic አቅዶ እየሰራ ነው ያለው። የምንለው ወልዲያን በጋራ እናልማ፣ ወልዲያን መልሰን እንገንባ፣ የሀገራችን መገናኛ ናት። ይህንን አውቃችሁ ደግሞ በመላው ዓለም ያላችሁ ትውልደ ኢትዮጵያውያን፣ የወልዲያ ወዳጆች፣ የኢትዮጵያ ወዳጆች በሙሉ ወልዲያን በጋራ እንገንባ የሚል መልእክት አለኝ። እኔም አመሰግናችኋለሁ።
እሺ።
05 02 02
02 እያላችሁ ነው።
ስሜ ሸዋዬ ሙሉ እባላለሁ። የወልዲያ ከተማ አስተዳደር ሴቶች ህጻናት ማህበራዊ ጉዳይ ጽህፈት ቤት ኃላፊ። እንግዲህ ዛሬ ወሎ ቤተ አማራ ያደረገልን ድጋፍ የመጀመሪያው ወደ ከተማችን ሲመጣ ደስተኞች ነን። ይህንን መሰረት አድርገን በአጭር ጊዜ ባሉን ስድስት ቀበሌዎች፣ የከተማ ቀበሌዎች፣ እንደ ችግራቸው መጠን ለቀበሌዎቻችን ኮታን በመስጠት በአግባቡ ዛሬ የምታዩትን የሰው ኃይል ምልመላ እንዲደረግ አድርገናል። ከዚህም እንግዲህ ቅድም ከተማ አስተዳደር ጽህፈት ቤት ከንቲባ ጽህፈት ቤት ኃላፊ እንደገለጸው ሰፊ ተጋላጭ ማህበረሰብ ቁጥር ቢኖረንም ከነዚህ መካከል ግን ቅድም የተጠቀሱትን አረጋውያን፣ አካል ጉዳተኛ፣ በችግሩ ምክንያት ቤተሰቦቻቸውን ያጡና ተጋላጭ የሆኑ ማህበረሰቦችን 400 አባወራዎችን select አድርገን ለዛሬ ለድጋፍ አብቅተናል ማለት ነው። ይህም ብዬ ድጋፉ እንግዲህ ከፊታችን በዓላት ናቸው ያሉት። በበዓል ደግሞ ባህላችን ይታወቃል። ያ ቢቀር እንኳን ትንሽ ነገር አግኝቶ መዋል ቀላል ነገር አይደለም። ስለዚህ እነዚህ 400 አባወራዎች ይህን በዓል ሳይከፋቸው ያሳልፋሉ ብለን እናስባለን። በዚህ አጋጣሚ thank you ማለት እፈልጋለሁ። ሌላው ከዘላቂ አኳያ እንግዲህ ወልዲያ ከተማ ቅድም በከተማ አስተዳደር እንደተገለጸው ሰፊ ጊዜ በወረራ የተቆየባት ከተማ እንደመሆኗ መጠን ሰፊ ማህበረሰቦች የተጎዱ አሉ። ምናልባትም እንደተባለው እንደ መንግስት አንድ ጊዜ ነው በወርልድ ቪዥን ድጋፍ የተደረገው፣ ግን ሰፊ አሁንም address ያላደረግናቸው በችግር ውስጥ ያሉ አረጋውያን፣ አካል ጉዳተኛ፣ ሴቶች፣ ህጻናት፣ ጎዳና ተዳዳሪዎች ጭምር ወልዲያ ከተማ መገናኛ እንደመሆኗ አስቸጋሪ ሁኔታ ላይ ነው ያለውና ሌላውም ድጋፍ ወደ ከተማችን ቢገባ ነው። ሁለተኛ ቅድም እንደው ምን ቢሰራ ያላችሁት ወልዲያ ከተማ እየተነቃቃች የነበረች እያደገች ያለች ከተማ ናት። ሴቶቻችንም ሰርተው ራሳቸውን እያሸነፉበት የነበረበት፣ ወጣቶቻችን ተመርቀው የመንግስት ስራ ከመጠበቅ ይልቅ በኢንተርፕራይዝ እየሰሩ የተሻለ ቦታ የደረሱ ነበሩ። ነገር ግን እነዛ ሁሉ እንደምታያቸው ወድመዋል። ስለዚህ ለወገን ደራሹ ወገን ነው እያልን እስከሆነ ድረስ እነዚህ ስራ ላይ የነበሩ ንብረቶቻቸው የወደሙባቸው ምንም አይነት አሁን የሚንቀሳቀሱበት ካፒታል የሌላቸው በጣም ብዙ ሴቶች አሉ። ከድጋፉ ባለፈ እነሱ ምናልባት እንግዲህ የተወሰነ ስልጠና ተሰጥቷቸው የተወሰነ መንቀሳቀሻ ተሰጥቷቸው ስራ ላይ ብናውላቸው ድጋፍ ሁል ጊዜ አይቀጥልም። ለዕለት ምግብ ሊሆን ይችላል። ነገር ግን ያን ሰው ደግሞ ስራ ላይ መዋል ትልቅ ነገር ነውና በዚህ ዘርፍም ሌሎች ውጭ ላሉ ኢትዮጵያውያንም ከዛ ውጭም ያሉ በጎ አድራጎቶች እነዚህን ማህበረሰብ ወደ ስራ የሚያስገቡልን ሁኔታ ቢፈጠር እንግዲህ ተጋግዘን የነበረውን ሁኔታ ወደ ነበረበት አብረን በጋራ ብንመልስ የሚል መልእክት ማስተላለፍ ፈልጋለሁ። ስለ ድጋፉ ግን እጅግ አድርገን እናመሰግናለን።
ሀገር አለን እባላለሁ። አካባቢ ሚድሮክ መንደር ነው እና ዛሬ የተሰጠን ዱቄት በጣም እናመሰግናለን። ደስ ብሎናል። ለሁለት ሰው 50 ኪሎ ነው፣ ለአንድ ሰው 25 ኪሎ ማለት ነው የተሰጠ ነው እና ለአመት በዓል ይሄንን መሰጣታችን በጣም ደስ ብሎናል። ከመጠን በላይ እናመሰግናለን። ለቀጣይ እንግዲህ ያው ዝሮ ያለውን ነው እንጂ የሚሰጡንን በምስጋና እንቀበላለን። ይሄ ይሁንልን ብለን የምንናገረው ነገር አይኖርም። ዝሮ ዝሮ ሰው የተሰጠውን ነው የሚቀበለው ብዬ ነው እና እናመሰግናለን።
እናመሰግናለን።